ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ዛሬም በሌላ ቪዲዮ ተገናኝተናል። በዚህኛው ቪዲዮ ባለቤቴ ከበፊት ፍቅረኛው ጋር message ኦችን ሲለዋወጡ አይቻለሁ። በስልክም ይዤበትም ስልኩ ላይ እሷ ናት የምታወራኝ እንጂ እኔ መች እፈልጋታለሁ፣ ከእሷ ጋር ምንም አይነት ግንኙነት የለኝም ይለኛል። ብዙ ጊዜ ግን ተደብቆም ሲያወራት ይዤዋለሁ፣ text ኦች አገኝበታለሁ። ይገናኛሉ አይገናኙም? እንዴት ነው ታዲያ?
ሰላም ነው።
አለሁ ደህና፣ ሁሉ ሰላም። ይቅርታ እንግዲህ
አሁን እኔ መኪና የሆነ ጥሩ ቦታ አይደለም አቁሜ የመጣሁት። ለምን እንደመጣህ ትነግረኛለህ?
አዎ እነግርሃለሁ እኮ፣ ለእኔም ለአንተም የሚጠቅም ነገር ይዤ ነው የመጣሁት። እንደነገርኩም በስልክ በጣም በጣም ጥብቅ የሆነ ነገር ይዤ ነው።
ለእኔ ምን አይነት ጥብቅ ነገር የሆነ ይዘህ መጥተህ ነው? አሁን እኔ ቸኩላለሁ፣ የሚሄድበትም ጉዳይ ስላለኝ መኪናዬም ጥሩ ቦታ አይደለም ያቆምኩት። ወደ ጉዳይ ግባና ቶሎ ለምን ወደ ሀሳብህን
እሺ እነግርሃለሁ ወንድሜ። ሳይህ የሆነ ቆጣ ቆጣ መተላለስ ሆነ ምንድን ነው መሰለህ፣ ስራ ቦታ መጥቼ ነበረ፣ ቢሮዋችሁ መጥቼ ነበረ እና በራይድ ነው የምነዳው። እኔ መኪና ይሄ መኪና በገቢ ነው የወሰድኩት እና ድርጅታችሁ ውስጥ እንድቀጠር በሹፍርና ምናምን መጥቼ ነበረ። አሪፍ ይከፍላሉ ምናምን ተብሎ፣ ግን ጸሐፊዋን ሳወራት ዋናውን ብታወራው ይበልጥ በግል ዋናውን ብታወራው ነው የሚሻለው።
ታዲያ ይሄ እኮ በግል ጉዳይ እንደዚህ ተደውሎ የሚጠየቅ አይነት ነገር አይደለም። እዛው በመስሪያ ቤት የምንጨርሰው ነገር አልነበር እንዴ?
ገና ግን ምንድን ነው መሰለ፣ ይሄም ብቻ አይደለም፣ ይሄ አንድ ሀሳብ ነው እንጂ ይሄም አንድ የቸገረኝን አንድ አንተ ልጠይቅ የፈለኩትን ነገር ነው። ሌላኛው ነገር ሌላ ምንድን ነው መሰለክ፣ ባለትዳር ነህ፣ ልጆች አሉ። ስላንተ በደንብ ስለማቅ ነው ያው ይቀልልኛል ብዬ።
ከግል ህይወቴ ጋር ምን የሚያገናኘው ጉዳይ አለና ነው አሁን ስለ እኔ ልጅ ባለቤት የሆነ የምትነግረኝ ነው? የሆነ ሌላ ችግር ይዘህ መጥተህ ነው ወይ ምንድን ነው? መናገር የፈለግከው ነገር አለ? የሆነ ሌላ ነገር የሆነ አልገባኸኝም። ስለ እኔ የግል ህይወት አንተ ምን አገባህ?
አሁን እኮ ሌላ ነገር አይደለም፣ አለህ ወይ የለም? ተሳስቼ ከሆነ ነው።
አይ ልክ ነህ፣ አለኝ።
ልክ ነኝ አይደል?
አልተሳሳትክም። አዎ።
በጣም ጥሩ። ስለዚህ ግን አሁን እኔ ምንድን ነው መሰለ፣ ከባለቤትህ ጋር ደግሞ ከባለቤቱ ውጪ በፊት ጓደኛ ባለቤትህ ከመምጣቷ በፊት ወይም ከእሷ ጋር ከመጀመራችሁ ከመጋባታችሁ በፊት ከእሷ በፊት የነበረች ጓደኛ ጋር በተደጋጋሚ ስትገናኙ፣ መገናኘት ብቻ አይደለም ብዙ ነገር አብራችሁ ስታሳልፉ
ይሄ እኮ የኔ የግል ጉዳይ የግል ህይወቴ ነው። በእኔ የግል ህይወት ውስጥ አንተ ምን አገባህ? ቆይ አንተ ማን ነህ? ከኔ የሆነ ምን ፈልገህ ነው?
ምንም የፈለኩት
የሆነ ሌላ የምትፈልገው ነገር አለ? ቆይ እንዴት ሲሆን ልታቅ ቻልክ አንተ ይሄንን ሁሉ የሆነ ስለ እኔ ሚስጥር?
ተረጋጋ ወንድሜ። አሁን ተረጋግተን ብናወራ አሪፍ ነው። ተረጋጋ። አሁን እኔ ከአንተ የምፈልገው ነገር አለ። አንተም ደግሞ ምንድን ነው በጣም ብልጥ ከሆንክ መጠቀም ትችላለህ በዚህ ጉዳይ። እኔ እያንዳንዱ እንቅስቃሴ በቪዲዮ ይዤዋለሁ፣ በካሜራ ይዤዋለሁ። ገብቶሃል አይደለ? ስለዚህ ይሄንን ነገር ብቻዬን አይደለሁም፣ እንደነገርኩ አብሮኝ የሚሰሩ ልጆች አሉ። ከእነሱ ጋር ይሄንን ሳረግ ወይም አንተ ጋር ስመጣ ብቻዬን አይደለም የምመጣው፣ ብዙ ልጆች አሉ ከጀርባዬ፣ አንተ አላያቸውም ይሆናል። ስለዚህ ምንድን ነው ቪዲዮን ለባለቤት ወስጄ ከምሰጣት እኔ አንድና አንድ በቃ በዚህ ቪዲዮ ወይም በአንተ ይሄን በሰራኸው ነገር መሸቀል እፈልጋለሁ። ገብቶሃል? ብር እንድትከፍለኝ እፈልጋለሁ። ለሚስት እንዳላሳያት።
ቪዲዮውን ስጣት። ለአንተ የሚጠቅምህ ነገር ካለው ስጣት፣ የምትጠቀምበት ነገር ካለ።
አይጎዳም? አንተ አትጎዳበትም?
ለእኔ ምንም አይነት ጉዳይ አይደለም። ስጣት።
እርግጠኛ ነህ?
ከኔ ስባሪ ሳንቲም አታገኝም። ስጣት።
እርግጠኛ ነህ?
በጣም እርግጠኛ ነኝ። ስጣት።
እንዴ እንዴት እንደዚህ ልትል ቻልክ ግን? ወይስ አይሰጣትም ብለህ እንደዚህ ስላልኩት አይሰጣትም ብር ወይም?
ችግር የለውም። እኔ ምንም የሚያስፈራኝ ነገር የለም። ስጣት ማለት
ባለቤት ታውቃለች ማለት ነው እንደዚህ መሆንህን ወይስ እንዴት ነው? እንዴት ነው ምንም ያልመሰለ? ወይስ አሁን አንተ እኔን እንትን ስሸውደኝ ነው?
No፣ እኔ No፣ እኔ ፍራንኩ ሳይሆን ማለት ነው።
ላለመክፈል ምናምን ብለህ?
ስጣት።
አይጎዳህም?
እኔ ምንም የምጎዳበት ነገር የለም። ይልቁን brother፣ ያልከኝን እኛ መስሪያ ቤት ስራ እሱን ላስቀጥርህ እችላለሁ።
ብሩ ላለመክፈል ብለህ ነው ወይስ አስበህልኝ ነው?
ብሩን ላለመክፈል ሳይሆን እኔ ቪዲዮውን ስጣት ከፈለክ፣ ምንም እኔ የምጎዳበት ነገር የለም። መስጠት ትችላለህ የሆነ ቪዲዮ።
እና አስበህልኝ ነው የምታስቀጥረኝ? እዛ ቪዲዮን አይጎዳህም ላንተ፣ ለእኔ ግን አስበህ ነው የምታስቀጥረኝ።
እኔ ብዙ የምጎዳበት ነገር አይደለም። በጣም ትንሽ የሆነች ነገር ነው የሆነ የምጎዳበት ሊሆን የሚችለው። ከዛ በላይ ምንም ትልቅ የሚታየኝ ጉዳት የለም ከፊት ለፊቴ።
አንተ ጥሩ ሰው ነህ ማለት ነው። ስለዚህ መስሪያ ቤቱን አስበህ ልታስቀጥረኝ ልትቀጥረኝ ከፈለክ ጥሩ ሰው ነህ ማለት ነው። ስለዚህ በ peace ማውራት እንችላለን።
ግን ባለቤቴና ልጄን ታውቃቸዋለህ?
አይ እኔ በወሬ ወሬ ነው እንጂ እነሱን እንደዚህ በቅርበት አላውቃቸውም። ልጅም አይቻቸውም። እኔ እንደዚህ በወሬ ነው እንደነገርኩህ በወሬ ወሬ ነው እንጂ ምንም የማውቃቸው ነገር የለም፣ አላውቃቸውም።
እና አሁን አንተ መቀጠር ትፈልጋለህ እኛ መስሪያ ቤት?
ደስ ይለኛል፣ ደስ ይለኛል፣ ብታስቀጥረኝ ደስ ይለኛል። ምንድነው ግን እስቲ በ peace አሁን ማውራት ከጀመርን በ peace እናውራ እና እኔ ብሩም ሁሉም ነገር እውነት ቢጎዳህ ራሱ አልፈልግም። እኔ ገብቶሃል። አንተም እንዳልኩም ጥሩ ነገር ነው። የራስህም እስቲ ውስጥህ ምን
አንተ እንዳልካት አየሁህ ያልከኝ ሴት የመጀመሪያ ፍቅረኛዬ ነች። እዚህ ህይወት ውስጥ አሁን የገባሁት ልጅም እንዲፈጠር የሆነበት ህይወቴም ያለ ፍላጎት የሆነ ነው። ማለት ደስተኛ አይደለሁም እኔ በትዳሬ፣ ውስጤ በጣም ብዙ ጉዳቶች አሉ። ማለት እንደዚህ እንዴት አድርጌ ላስረዳህ አልችልም ብቻ እና በቃ ደስተኛ አይደለሁም። በአጠቃላይ በሙሉ ህይወቴ ደስተኛ አይደለሁም። ለዛም ነው እና እኔ ደግሞ ትክክለኛ ፍቅር ያለው ውስጤ ከመጀመሪያዋ ጓደኛዬ ጋር ነው። ከዚች ጋር በቃ ሳልፈልግ በተለያዩ ጫናዎች ነው። ያው የግዳጅ ህይወት በለው በቃ መቼም ወንድ ልጅ ነህ፣ አንዳንድ ነገሮች ሊገቡ ይችላሉ። ሳልፈልግ የገባሁበት ህይወት ነው እና ጥሩ ህይወት አይደለም ለኔ። ለዛም ነው ብዙም ችግር የለብኝም ያልኩህም ያው ያልከኝን።
እሷ ታውቃለች ወይስ ችግር የለውም ማለት አልገባኝም።
ማለት
ታውቃለች ወይ ስልክ አሁን በፊት ጓደኛህ ጋር እንደምትሄድ እሷ በደንብ ታውቃለች። አንተ ምንም ለምን ምንም አልመሰለህም ነው?
አታውቅም። ያው እኔ ደስተኛ አይደለሁም ማለት ያው አወቀችም አላወቀችም ለኔ ምንም ብዙ የሆነ የሚከብድ እንትን የለውም። ያው እኔ መፋታት ስለምፈልግ ነው። ትንሽ ነገሮች አሉብኝ ያልኩ ደግሞ ያው የተለያዩ የምጨርሳቸው የዶክመንት ስራዎች አሉ። ያው እነሱ ደግሞ ሳይፈጸሙ እነሱን ሁሉን ነገር ሳልጨርስ ወደ ፍቺ መግባት ያው ጉዳት አለው ታውቃለህ። ንብረት አለ፣ ብዙ ነገር አለ። ለዛም ነው ምንም ነገር ይሁን ያልመሰለኝ እኔ ስጣት ያልኩህ፣ ግን ያው አንተ ወጣት ነህ ትረዳኛለህ።
በደንብ አይ አሁን እኮ ሙሉ በሙሉ ተቀየርኩ። እንደውም ሀሳብ ሌላ ሀሳብ ይዤ የመጣሁኝ ሰውዬ በአንዴ ተቀየርኩኝ። አዎ ተረድቻለሁ በደንብ።
ይሄን ሁሉ ነገር እንግዲህ ያው ሆኗል። በህይወቴም ደስተኛ ስላልሆንኩ ነው እኔ። ስለዚህ ያው
ለዛ ነው የምትሄደው ወደ ልትፋቱ አሁን ለመፍታት አስበሃል እሷ?
አዎ እኔ ፍቺ ነው የምፈልገው። ያው አንዳንድ የወረቀት ስራዎችም ያልኩት ትንንሽ ነገሮች ያልኩ አዎ የማስተካከላቸው ነገሮች አሉ።
እነሱን ስጨርስ
እነሱን አስተካክዬ ወደ ፍቺ ነው ቀጥታ የምሄደው። ያው በነገርኩህ ደግሞ ሁኔታዎች ደስተኛ አይደለሁም። ሰው ደስተኛ ሳይሆን ደግሞ መኖር ይከብዳል።
እውነትህን ነው። አይ እውነትህን ነው። እኔ መቼ አወቅኩኝ እንደዚህ መሆኑ።
ለዛ ነው።
ግን ከእሷ ጋር ብታወሩ አሪፍ አልነበረ? ከባለቤትህ ጋር ደስተኛ እንዳልሆንክ አታውቅም አይደል? እሷ እኮ ብትነግራት ማለት መስተካከል የሚችሉ ነገሮች ወይስ ከዛች ጋር በቃ ፍቅርህ አልወጣም
ፍቅሬ እዛ ነው ያለው ማለት ከዚች ጋርም ብንነጋገር ምንም የሚለወጥ ነገር የለውም። በቃ ለውጥ የለውም። ተነጋገርክም አልተነጋገርክም ምንም ለውጥ የማያመጣ ነገር ከሆነ ያው ቀጥታ ወደ ፍቺ መሄድ ነው። ይሄንን ነው በቃ የመጨረሻ ውሳኔ ያደረኩት።
Okay። አይ እንደዚህ መሆኑን እኔ መቼ አወቅኩ። ከበፊት ፍቅረኛ ጋርስ አንድ ላይ ማለት እሷ ባለትዳር ናት ወይስ አላገባችም?
እሷ አላገባችም።
Okay። አሁን ግን እንትን አላችሁ ከእሷ ጋር አሁን ከዚች ጋር እንደምትፋቱ ታውቃለች ወይስ?
አዎ፣ ይሄን ህይወቴን ታውቃለች።
እኮ ፈታሃት ወይስ ዝም ብላችሁ ለመገናኘት ነው ወይስ ፈታሃት ከእሷ ጋር ለመቀጠል አይነት እቅድ አላችሁ ከዛችኛዋ ጋር፣ ከበፊት ፍቅረኛ?
አዎ፣ ከዚች ጋር ፍቺ ፈጽሜ በቃ ቀሪ ህይወቴን ደግሞ ከዛች ጋር ለመኖር ወስኛለሁ።
አሃ okay፣ እንደዛ።
አዎ።
Okay። አይ ልክ ነህ። አይ እኔ እንደዚህ መሆኑን አላወኩም። እኔ እኮ ስጣት፣ ቪዲዮን ስጣት ስጣት ስትለኝ እንደውም በቃ ይሄ ላለመክፈል እኔ እንትን ስትለኝ መስሎኝ ነበረ።
የገንዘብ ችግር ሳይሆን ያው እንደነገርኩህ ደስተኛ አይደለሁም። የገንዘብ ችግር ምንም አይነት ችግር የለብኝም። ከእሷ ጋርም የመኖሩ ሀሳብ ቢኖረኝ እኔ እንዳትሰጣት የሆነ ነገሮችን እንትን እላለሁ። አሁን ደግሞ ያው አንዳንድ ነገሮች ደግሞ እጄ ላይ የሆነ ፍራንኮችም የሉም። ያው የተሳሰረ ስለሆነ ፍራንኮች ያው ለዛ ነው አንዳንድ ትንንሽ ችግሮቼን ጨርሼ ለዛ ነው።
ከዚህ በኋላ ምንም ብር አልፈልግም። በቃ እውነቱን ነግረኸኛል። እኔ ምንም የምፈልገው ነገር የለም፣ ካንተ ምንም የምፈልገው ነገር የለም። ባይሆን ስራውን ታስቀጥረኛለህ እንጂ።
ችግር የለም። ስራውን ቃል ገብቼልሃለሁ፣ አስቀጥርሃለሁ። ችግር የለም።
በቃ በጣም አመሰግናለሁ። ጊዜህን ወሰድኩብህ።
ችግር የለውም፣ ችግር የለውም። እኔም በጣም አመሰግናለሁ ስላገኘሁህ።
እሺ ወንድሜ፣ እኔም አመሰግናለሁ ስለተረዳኸኝ። እንግዲህ ያው ከተቀጠርኩ እዛ መስሪያ ቤት
ችግር የለም፣ ችግር የለም።
ሹፌራችሁ እሆናለሁ ማለት ነው።
ችግር የለም። ደግሞ ቆንጆና ጥሩ ቦታ ላይ ነው የማስቀጥርህ።
እሺ፣ በጣም አመሰግናለሁ።
ምንም የሚያሳስብ ነገር የለም።
እሺ።
ጥሩ ቦታ፣ በጣም ጥሩ ቦታ ላይ፣ አዎ፣ ጥሩ ቦታ ላይ ከጥሩ ሰዎች ጋር ጥሩ መኪና ይዘህ እንድትሰራ አደርግሃለሁ። የምትጠቀምበት ነገር ላይ ነው ቁጭ የማደርግህ።
እሺ፣ በጣም እሺ፣ በጣም እንኳን አገኘሁህ።
ችግር የለም።
እንደውም በቃ እንጀራ ከፈት አዎ፣ እደውልልሃለሁ።
ስልኬን አለ ስልኬ አለ። በቃ ደውልልኝ።
እሺ ወንድሜ፣ በጣም አመሰግናለሁ።
እሺ።
እሺ። ጠራጠርሽው ነገር ትክክል ነው ማለት ነው። ከዚህ በኋላ ያው አንዳንድ ዶክሜንቶች ማስተካከል እፈልጋለሁ ብለዋል። ቀድመሽ አንቺም ተዘጋጅ እችላለሁ። ይመቻችሁ።